አንድ ቀን ሙሳ ዓለይሂ ሰላም ወደ ኮሄቶር በመሄድ ላይ እያሉ መንገዳቸው ላይ አንድ ሴት በጣም ስታለቅስ አዩአትና ለምንድን ነው የምታለቅሽው ብለው ጠየቋት። ሴቷም እኔ መሃን ነኝ፣ መውለድ አልችልም፣ ለአላህ ዱዓ ያድርጉልኝ፣ ሰዎች እየወቀሱኝ ነው አለቻቸው። ሙሳ ዓለይሂ ሰላምም ለአላህ ዱዓ ሲያደርጉ ምላሹ ግን በዚች ሴት እድል ላይ ልጅ የለም ተባሉ። እሳቸውም ለሴቷ ሰብር እንድታደርግ ትምህርት ሰጧት። ከጥቂት ጊዜያቶች በኋላ ሙሳ ዓለይሂ ሰላም ይህን ዜና ሰሙ። ያቺ ሴት ወለደች አሏቸው። በጣም ተገረሙ። አላሁ ተዓላ እኮ በእሷ እድል ላይ ልጅ የለም ብሎ ነበር አሉ። አላሁ ተዓላም ለሙሳ ዓለይሂ ሰላም እንዲህ አላቸው፣ ሙሳ ሆይ ይህንን እንዴት እንደሆነ ማወቅ ከፈለግ የሰው ስጋ ይዘህልኝ ና ብሎ አላቸው። ሙሳ ዓለይሂ ሰላምም ወደ ህዝቦቻቸው ዘንድ በመሄድ የአላህ ትእዛዝ ነው፣ አንዳችሁ ራሳችሁን ሰውና ስጋ አቅርቡልኝ ብሏል አላህ አላቸው። ሁሉም ህዝቦች በመፍራት ማንም ዝግጁ ሊሆን አልቻለም። ከዛም አንድ ምስኪን አገኙ። ሙሳ ዓለይሂ ሰላም ዚክር እየዘከረ ለእሳቸውም እንደነገሯቸው እሳቸውም ይኸው የኔ አንድ እጅህን ለአላህ ብለው ውሰድ ብለው አሉና ሰጡት። ሙሳ ዓለይሂ ሰላምም የእሳቸውን ስጋ ይዞ አላህ ፊት ቀረበ። አላሁ ተዓላም እንዲህ አለው፣ ሙሳ ሆይ ይሄ ባሪያዬ ማለት እኔን እጅግ በጣም ነው የሚወደኝ፣ ራሱን እንኳን ለእኔ ለመሰዋት ዝግጁ ነው። እንደዚህ አይነት ባሪያዬ ዱዓ ካደረገ ደግሞ ዱዓውን እቀበለዋለሁ። ለዛም ነው ያቺ መሃን ሴት ልጅን ያገኘች።